ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑ ተገለጸ። ይህንን የማስተናገድ አቅም ያላቸው መዳረሻዎች እነማን እንደሆኑ ወደ እናንተ እናደርሳለን። ኮሎምቢያ ኤምባሲዋን በኢትዮጵያ መክፈቷን የውጭ ጉዳይ ሚኒስቴር አስታወቀ። ይህንን ተከትሎም በኢትዮጵያ የሚገኙ ኤምባሲዎች ቁጥር 135 ደርሷል። በዝርዝር ወደ እናንተ እናቀርባለን። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ ተዘጋጀ። የተሻሻለው ሕግ ደፋሪዎች እስከ 44 ዓመት እንዲቀጡ እንደሚደነግግም ይፋ ሆኗል። የአሜሪካ ቪዛ ክፍያ 135% ጭማሪ ተደረገበት። ይህንን ተከትሎ የአሜሪካ ቪዛ በዓለም ላይ ካሉ በጣም ውድ የሚባሉ ቪዛዎች አንዱ ይሆናል ተብሏል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልን የሬዲስ ሚዲያ ተከታታዮቻችን፣ በዛሬው ዝግጅታችን እነዚህንና ሌሎች በርከት ያሉ አዳዲስ መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ዓለም አቀፍ በረራዎች ማስተናገድ ሊጀመር መሆኑ ተገለጸ። ይህ የተገለጸው የሲቪል አቪዬሽን ባለስልጣን ከግል በረራ ድርጅቶች ጋር በበረራ አገልግሎት ዙሪያ በተወያየበት ወቅት ነው። በባለስልጣኑ የአየር ትራንስፖርት ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ ባቀረቡት ሪፖርት በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኞችን አገልግሎት መቀነስ የሚያስችል ነው ያሉት አቶ እንደሻው ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ፣ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡ ገልጸዋል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይገደድ እንደሚያደርግ ተናግረዋል። የዓለም አቀፍ በረራዎች ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱንም ጠቁመዋል። ለአብነትም ዓለም አቀፍ በረራዎቹን ከባህር ዳር፣ ከመቀሌና ድሬዳዋ ቢደረጉ የሀገሪቱን የውጭ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ ነው ብለዋል። በተጨማሪም መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጂ ኡምራ ጉዞ፣ ወደ ኢየሩሳሌም የሚደረግ ጉዞ እንዲሁም ገናን በላሊበላና ጥምቀትን በጎንደር የመሳሰሉ ጉዞዎችን ለማስተናገድ መታቀዱን አማካሪው ጠቁመዋል። ሁሉም ባንኮች ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል ተባለ። የኢትዮጵያ ብሔራዊ ባንክ በሀገሪቱ ያሉት ሁሉም ባንኮች በጋራም ሆነ በተናጠል ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል ብለዋል። ዳሽን ባንክና የኢትዮጵያ ንግድ ባንክ በጋራ ሆነው አዲስ የ remittance ecosystem ይፋ አድርገዋል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ቴክኖሎጂው ይፋ በሆነበት መድረክ እንደተናገሩት ሁሉም የሀገሪቱ ባንኮች በጋራም ሆነ በተናጠል ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል። መንግስት በህገወጥ የውጭ ምንዛሬ ገበያ ላይ በሚሳተፉ አካላት ላይ የማያዳግም እርምጃ መውሰድ እንደሚቀጥልም የብሔራዊ ባንክ ገዢው አስታውቀዋል። በህገወጥ መንገድ የሚደረግ የውጭ ምንዛሬ ስርዓት እርምጃው ድርድር የለውም ሲሉ አጽንኦት ሰጥተዋል። በህገወጥ የውጭ ገንዘብ ስርዓቱ የሚሳተፉ አካላትን እየተቆጣጠርን ነው ያሉት አቶ ማሞ፣ ነገር ግን በሚፈለገው ልክ በቂ የውጭ ምንዛሬ በህጋዊው ስርዓት ወደ ሀገሪቱ ገቢ እየሆነ አይደለም ብለዋል። ህጋዊ መንገድ ሊሰፋ ይገባል ያሉም ሲሆን በተለይም ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች በተለያየ ምክንያት በህጋዊ መንገድ ገንዘብ ለመላክ እየፈለጉ የዲጂታል የ remittance ስርዓት ባለመኖሩ በሚፈለገው ልክ እየላኩ አይደለም ሲሉ አንስተዋል። በመሆኑም ባንኮች ዲጂታል የሐዋላ ማስተላለፊያ አማራጭ እንዲኖራቸው ሊሰሩ ይገባል ሲሉ አስገንዝበዋል። ኮሎምቢያ ኤምባሲዋን በኢትዮጵያ መክፈቷን የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ የሚገኙት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ በዛሬው ዕለት የኮሎምቢያ ኤምባሲን መርቀው ከፍተዋል። በስነ ስርዓት ላይ የተገኙት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ የኢትዮጵያና ኮሎምቢያ ግንኙነት ለማጠናከር ያሳዩት ቁርጠኝነት አድንቀዋል። የኮሎምቢያ ሪፐብሊክ ለመጀመሪያ ጊዜ ኤምባሲውን በአዲስ አበባ የከፈተው በጎርጎሮሳውያኑ 1967 ሲሆን እንደ አውሮፓውያን አቆጣጠር 1974 ላይ ደግሞ ተዘግቷል። ኮሎምቢያ ዛሬ ኤምባሲዋን እንደ አዲስ በአዲስ አበባ የከፈተች ሲሆን ይህንን ተከትሎ በኢትዮጵያ የሚገኙ ኤምባሲዎች ቁጥር 135 ደርሷል። ኢትዮ ቴሌኮም ከኢትዮጵያ ውጭ ባለ ገበያ ላይ ለመሰማራት ማቀዱ ገለጸ። ኩባንያው በአገር ውስጥ እየሰጠ ከሚገኘው አገልግሎት በተጨማሪ በውጭ ገበያው አገልግሎት ለመስጠት ማሰቡን አስታውቀዋል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከኢትዮጵያ ገበያ ውጭ አዳዲስ መፍትሄዎችን ይዞ ለመቅረብ መዘጋጀቱን አስታውቀዋል።
ኢትዮ ቴሌኮም ከአንድ ወር ገደማ በፊት የተጠናቀቀውን ሊድ የተሰኘ የ3 ዓመት ስትራቴጂ የሚተካ አዲስ የ3 ዓመት እቅድ ይፋ አድርጓል። ኩባንያው ይህ አዲስ የ3 ዓመት ስትራቴጂ ቀጣዩ አድማስ የሚል ስያሜ የሰጠው ሲሆን ደንበኛ ተኮር አገልግሎት የሚሰጥ ነው ብለዋል። ይህ የ3 ዓመት ስትራቴጂ እስከዛሬ ከነበሩት የኩባንያው እቅዶች የተለየ መሆኑን የገለጹት ዋና ስራ አስፈጻሚዋ ከአገር ውስጥ ገበያ በተጨማሪ ወደ ውጭ ገበያም ወጥቶ ለመስራት እቅድ መያዙን አንስተዋል። ዲጂታል አፍሪካ ትራንስፎርሜሽን 2063 ይህንን እቅድ ወደ ሌሎች ሀገራት ገበያ ተግባራዊ ለማድረግ የሚያስችል መንገድ መሆኑንም ገልጸዋል። በዚህ የ3 ዓመት ስትራቴጂ ውስጥ ኩባንያው በኢትዮጵያ ገበያ መሪ ሆኖ መቀጠል አንደኛው እቅዱ መሆኑን በመግለጽ ይህንን መሪነት ወደ ውጭ ገበያም ለማስፋፋት ታስበዋል ብለዋል። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ ተዘጋጀ። የፌዴራል ጠቅላይ ፍርድ ቤት ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና አእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወስናል። በመመሪያው መሰረት ይህንን ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከዕድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነቱ የወንጀል ቅጣት መጨመሩ ለወደፊቱ የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታልም እየተባለለት ይገኛል። በኢትዮጵያ 23% ሴቶች ለጾታዊ ጥቃቶች የሚጋለጡ ሲሆን ከእነዚህ ውስጥ 7 በመቶዎቹ ወሲባዊ ጥቃቶች እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ የስነ ሕዝብና የጤና ጥናት ያስረዳል። የተሻሻለው የወንጀል ቅጣት አወሳሰን መመሪያ ቁጥር 3 2017 በመጽሐፍ መልክ ታትሞ ወጥቷል። መመሪያው ተፈጻሚ መሆን የሚጀምረው ከሐምሌ 11 2017 ዓ.ም ጀምሮ ነው ተብሏል። የአሜሪካ ቪዛ ክፍያ 135% ጭማሪ ተደረገበት። ይህንን ተከትሎ ወደ አሜሪካ መጓዝ አሁን የበለጠ ውድ ሊሆን ነው ተብሏል። በአሜሪካ ኮንግረስ በጸደቀው አዲስ ሕግ የአንድ ትልቅ ውብ ሂሳብ ሕግ መሰረት ስደተኛ ላልሆኑ ቪዛ አመልካቾች ተጨማሪ $250 ክፍያ መክፈል ይጠበቅባቸዋል። ይህ አዲስ የቪዛ ክፍያ መስከረም መጨረሻ አካባቢ ጀምሮ ተግባራዊ ሊሆን እንደሚችል ዩኤስኤ ቱዴይ ዘግቧል። በአሁኑ ጊዜ ለቱሪስት ቪዛ ክፍያው $185 ነው። አዲሱ ውሳኔ ተግባራዊ ከሆነ አጠቃላይ ወጪው ወደ $435 የሚጠጋ ይሆናል። ይህም ከ135% በላይ ጭማሪ ነው። ይሁን እንጂ ይህንን ውሳኔ በዩኤስ የቪዛ ነጻ ማድረጊያ ፕሮግራም በተካተቱ አገሮች ተጓዦች ላይ አይተገበርም ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር አዲሱ ክፍያ በ2026 ተግባራዊ ሊሆን እንደሚችል ተናግረዋል። ምንም እንኳን በሚቀጥለው የበጀት ዓመት መጀመሪያ ላይ በህጋዊ መንገድ ሊታወቅ ቢችልም ይህ ተግባራዊ ከተደረገ የአሜሪካ ቪዛ በዓለም ላይ ካሉ በጣም ውድ የሚባሉ ቪዛዎች አንዱ ይሆናል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። ሰላም።